ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ዘውትር ምሽት 3 ሰዓት ተኩል ላይ ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በዛሬው ዝግጅታችን ከኢትዮጵያ ብሔራዊ ጥቅም ጋር የተገናኙ ሁለት ወሳኝ መረጃዎችን ይዘናል። ቀዳሚ የምናደርገው የኢትዮ ጅቡቲን የወደብና የባህር አገልግሎት በሚመለከት አዲስ የወጣ መረጃ አለ። ይህ መረጃ እንግዲህ ኢትዮጵያ ጅቡቲን እንደ ሀገር፣ አጠቃላይ ወደቡን ደግሞ በዘላቂነት ባለቤት የምትሆንበትን እድል የሚያጎናጽፍ አዲስ ሰነድ ይፋ ስለመደረጉ ተሰምቷል። ይህ ሰነድ እንግዲህ ከዚህ ቀደም በንጉስ አጼ ምኒልክ ዘመነ መንግስት እንደዚሁም ቀጥለው በመጡት በንጉስ ኃይለሥላሴ ዘመነ መንግስትም ታድሶ እስከ 1952 ዓ.ም. ድረስ ተግባራዊ ሲደረግ የቆየ ስለመሆኑ የሚያትት ነው። ይህ ሰነድ እንግዲህ እንደ ዋና የመደራደሪያ ወይም የማስረጃ አካል ተደርጎ ሊወሰድ እንደሚችል የሚገልጽ መረጃ ነው። ወደ ሁለተኛ መረጃችን ስንሄድ የቀጠናውን የጸጥታና የደህንነት ጉዳይ የሚመለከት ነው። እንግዲህ የአልሸባብ በሶማሊያ ግዛቱን እያስፋፋ መምጣት ለኢትዮጵያ ምን አይነት የጸጥታ ስጋትን ይፈጥራል? ኢትዮጵያስ ከዚህ ጀርባ ያለውን አሻጥር በምን መልኩ ልትቋቋም ወይም ደግሞ ልትከላከል ይገባል? የሚል The Intelligence እና እንደዚሁም አፍሪካ ኢንሳይደርን የተመለከቱ መረጃዎችን መሰረት በማድረግ ወደ እናንተ የምናደርስ ይሆናል። በቆይታችን እንደምታተርፉ በማመን ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ እንደዚሁም ፕሮግራሙን like እና share በማድረግ አብራችሁ እንድትዘልቁ በመጋበዝ በቀጥታ ወደ መረጃው አልፋለሁ። እንግዲህ ቀዳሚ ያደረግነው መረጃችን የኢትዮ ጅቡቲን ግንኙነት በሚመለከት ነው። እንግዲህ ጅቡቲ ከዚህ ቀደም የኢትዮጵያ አንድ አካል ወይም ግዛት እንደነበረች ይታወቃል። ከዚህ ቀደም በተለይ ከአድዋ ድል ማግስትና እንደዚሁም ከአድዋ ድል በፊትም በኢትዮጵያ አጼዎችና በፈረንሳይ መሪዎች መካከል በተደረጉ የተለያዩ ስምምነቶች ምክንያት ጅቡቲ እንግዲህ በሊዝ ለፈረንሳይ መንግስት በዘላቂነት ተሰጥታ ነበረ። ያም ማለት ለ99 ዓመታት ለሚሆን ጊዜ ለፈረንሳይ መንግስት እንደተሰጠች ነው አንዳንድ የታሪክ ድርሳናት የሚያስረዱት። ነገር ግን እስካሁን ይህ እውነታ በቃል እንጂ በሰነድ እስካሁን ይፋ ተደርጎ ወይም ተገኝቶ አያውቅም። አሁን ላይ የወጣው አዲሱ መረጃ ምንድን ነው የሚያሳየው? ጅቡቲ በዘላቂነት የኢትዮጵያ ልትሆን የምትችልበትን የሚያረጋግጡ ወይም ደግሞ የኢትዮጵያ ቀደምት መሪዎች ከፈረንሳይ መሪዎች ጋር የተፈራረሙትን ጥንታዊ ሰነድ በሚመለከት አዲስ መረጃ ነው የወጣው። ይህ መረጃ በተለይም ከአድዋ ማግስት በፈረንሳይና በኢትዮጵያ መንግስት መካከል የተፈረመውን ባለ 8 አንቀጽ ጨምሮ እስከ 1952 ዓ.ም. ማለትም እስከ ንጉስ አጼ ኃይለሥላሴ ዘመነ መንግስት ድረስ በፈረንሳይና በኢትዮጵያ መንግስታት መካከል ሲታደሱ እንደዚሁም ደግሞ በስምምነት ሲፈረሙ የነበሩ የተለያዩ ውሎችን የያዘ ነው ተብሏል። ይህም የጅቡቲ ወደብ በአጼ ኃይለሥላሴና በአጼ ምኒልክ ዘመነ መንግስት ለማስመለስ ጥረት ሲደረግ መቆየቱን የሚያወሳና በተለይም በአድዋ ጦርነት ወቅትም አገሪቱ በተለይ መንግስታት በወቅቱ በተለያዩ የጦርነት አጀንዳዎች ተወጥረው ስለነበር ወደቡን ማስመለስ አልቻሉም። ይሁንና ግን ከፈረንሳይ መንግስት ጋር የተለያዩ ስምምነቶች ስለመፈረማቸው የሚያትት አዲስ ሰነድ ነው ይፋ የሆነው። እንግዲህ እንደሚታወቀው ይህ ሰነድ ፈረንሳይ ለኢትዮጵያ የሰጠቻቸውን የልዩ ተጠቃሚነት መብት በጅቡቲ ወደብ ላይ በሚል የተገኘ ሰነድ ነው። እንደ አውሮፓውያን አቆጣጠር በ1899 እና 1908 ወይም 1908 ላይ በጅቡቲ ወደብ በኩል የሚያልፉ የኢትዮጵያ የንግድ ዕቃዎች ከወደቡ ቀረጥ ነፃ እንዲሆኑ መደረጉ፣ በጥር 1948 የጅቡቲ ግዛት አንድ አስረኛ የሚሆነውን የጅቡቲን ግዛት የፈረንሳይ መንግስት ቆርሶ እንግዲህ ለኢትዮጵያ መመለሱ ወይም የኢትዮጵያ ነበረ፣ ነገር ግን በጅቡቲ ስር ተጠቃሎ ከነበረው ጠቅላላ የቆዳ ስፋት አንድ አስረኛ የሚሆነውን ለኢትዮጵያ መንግስት መመለሱ፣ እንዲሁም በ1952 የኢትዮ ፈረንሳይ ምድር ባቡር ወይም የፈረንሳይ የምድር ባቡር ጥቅም ለሁለቱ ሀገራት እኩል ጥቅም እንዲውል መደረጉና ዋና መስሪያ ቤቱም ከፈረንሳይ በቀጥታ ከፓሪስ ማለት ነው ወደ አዲስ አበባ መዘዋወሩ፣ ይሄም እንደ አውሮፓውያን አቆጣጠር እስከ 2016 ድረስ የባቡር መስመሩን ያ ማለት ከኢትዮጵያ አዲስ አበባ እስከ ጅቡቲ፣ ጅቡቲ ዋና ከተማ ድረስ የተዘረጋው ይህንን የባቡር መስመር የሚስተካከል ሌላ ምንም አይነት የባቡር መስመር በኢትዮጵያ እንዳይዘረጋ የነበረውን ስምምነት የሚያወሳ ጥንታዊ ሰነድ ነው የተገኘው። እንግዲህ ሁለቱ መንግስታት በተለይ ንጉሥ አጼ ምኒልክና የፈረንሳይ መንግስት በዚህ ስምምነት ማለትም በወቅቱ የነበረው የፈረንሳይ መሪ ሳዶ ካርኖ ስምምነት ተፈራርመው እነኚህ የኢትዮጵያ መንግስት በጅቡቲ ወደብና በጅቡቲ ላይ ያለውን ልዩ ተጠቃሚነት በማረጋገጡ ረገድ ከፍተኛ ሚናን ሲጫወቱ እንደነበር የሚያወሳ ነው። ከዚህ ጋር ተያይዞ እንግዲህ ቀጥለው በመጡት ዓመታት የኢትዮ ጅቡቲን የአጠቃላይ እንደ ሀገር የሁለቱ ሀገራትን ግንኙነትና በተለይ በንግድ ዙሪያ የወደቡን እና የባቡር መስመሩን የመጠቀሙን ሂደት በሚመለከት በተለያዩ ጊዜያት የተለያዩ ስምምነቶች ተፈርመዋል። የጅቡቲን ወደብ ከነኚህ ከአጼዎቹ ዘመነ መንግስት በኋላ ቀጥለው የመጡ የኢትዮጵያ መሪዎች በተለይም አጼ ኃይለሥላሴም ሆኑ በደርግ ዘመነ መንግስት የነበሩ መሪዎች የተለያዩ ስምምነቶችን ከጅቡቲ መንግስት ጋር ሲያደርጉ ቆይተዋል። እንደ አጠቃላይ ይሄ ስምምነት የተለያዩ ይዘቶችን የያዘ ይሁን እንጂ በወቅቱ ከፈረንሳይ መንግስት ጋር በአጼዎቹ ዘመን ተፈራርመው ወይም ተፈርሞ የነበረው የውል ስምምነት ጅቡቲ ከሆነ ጊዜ በኋላ የኢትዮጵያ አካል ልትሆን እንደምትችል የሚያሳይ እንደሆነ ነው የተተረከው ወይም ሰነዱ የሚያሳየው። ነገር ግን ከቆይታዎች በኋላ በተለይ ልክ በኢትዮጵያ ውስጥ የተለያዩ የመንግስት ስርዓቶች ለውጥ እንደተደረገ ሁላ በጅቡቲም በተደረገው የስርዓት ለውጥ ይሄ ስምምነት እስካሁን ድብቅ ሆኖ እንዲቆይ ስለመደረጉ ነው የተነገረው። ከዚህ ጋር ተያይዞ እንግዲህ ሊነሳ የሚችለው የንጉስ አጼ ኃይለሥላሴ ዘመንም ዋናው ተጠቃሽ ነው። በተለይ በሁለቱ ሀገራት ግንኙነት በንጉስ አጼ ኃይለሥላሴ ዘመነ መንግስት በ1952 ዓ.ም. የፈረንሳይ መንግስትና ማለትም የጅቡቲን ወደብና አጠቃላይ ጅቡቲን በበላይነት በሞግዚትነት የሚያስተዳድረው እስካሁን የፈረንሳይ መንግስት ነው። ምንም እንኳን ጅቡቲ በ1977 ዓ.ም ነፃ የወጣች ሀገር ብትባል ማለት ነው። ከዚህ ጋር ተያይዞ እንግዲህ ድጋሚ የጅቡቲን ወደብ ስለመጠቀምና የጅቡቲ ወደብ የአሰብ ወደብም ሆኑ ሌሎች ምጽዋን ጨምሮ ኢትዮጵያ ስትጠቀምባቸው የነበሩ ወደቦችን የማይተካ ሚና እንደነበረው የሚያወሳ ነው። በተለይም የጅቡቲ ወደብ ከሩቅ ምስራቅና ከመካከለኛው ምስራቅ ወደ ኢትዮጵያና ወደ ምስራቅ አፍሪካ ለማስገባት የሚመጡ አጠቃላይ ሸቀጦችንም ሆነ የነዳጅ ምርትን ከማጓጓዝና ነገሮችን ከማቀላጠፍ አንጻር የጅቡቲ ወደብ በጣም እጅግ ጠቀሜታ አለው። ከዚህም ጋር ተያይዞ እንግዲህ ንጉሱ አዲስ ስምምነት ተፈራርመው ነበር። ያም በአጼ ምኒልክ ዘመን የተፈረመውን በተለይ በአድዋ ድል ማግስት በኋላ በነበሩት ዓመታት ከፈረንሳይ መንግስት ጋር የኢትዮጵያ መንግስት የገባውን ውል ተፈጻሚ ለማድረግ ጥረት ያደረጉበት ጊዜ እንደነበር ታሪክ ያውሳል። በእነኚህም ዘመናት ጅቡቲ የኢትዮጵያ አንድ አካል እንደሆነችና በተለይም ደግሞ የጅቡቲ ወደብን ጨምሮ ጅቡቲን በሚመለከት የንጉስ አጼ ኃይለሥላሴ መንግስት ከፈረንሳይ መንግስት ጋር ባደረገው ስምምነት የፈረንሳይ መንግስት በወቅቱ የጅቡቲ ወደብን እንደማይለቅና ነገር ግን የኢትዮጵያ መንግስት በሁለቱ መሪዎች መካከል በተደረሰ ስምምነት መሰረት ከጅቡቲ ወደብ በታች ያለውን ማለትም አሁን ላይ የአፋርና የኢሳ ሶማሌ ግዛት የሚባለውን አብዛኛውን የጅቡቲ በረሃማ ክፍልና እንደዚሁም እስከ በርበራ ወደብ ድረስ ያለውን ግዛት የኢትዮጵያ መንግስት ወይም የንጉስ አፄ ኃይለሥላሴ መንግስት እንዲያስተዳድር በ1952 ዓ.ም ስምምነት ላይ መድረሳቸውን ነው ይህ ሰነድ የሚያሳየው። ይሁንና ግን ንጉሱ እንግዲህ በደርግ ከተተኩ በኋላ የደርግ መንግስት በ1969 ዓ.ም እንግዲህ በዛን ወቅት አሰብና ምጽዋ በኢትዮጵያ መንግስት ቁጥጥር ስር የነበሩ እንደሆነ ይታወሳል። ያንንም ተከትሎ እንግዲህ ጅቡቲን በብዛት ከመጠቀም ይልቅ ኢትዮጵያ ሁለት ወደቦች ስላላት በዛን ወቅት እነኛን ወደቦች በተለይም የአሰብን ወደብ በስፋት ይጠቀም ነበረ። ይሁንና ግን አሰብ ወደብ አካባቢ በነበረው ያልተሟላ የወደብ ወይም የ port facility ምክንያት በርካታ የውጭ ሀገር መርከቦች ወደ ኢትዮጵያ የሚገቡ የተለያዩ የነዳጅ ምርቶችንም ሆነ ሌሎች የፍጆታ እቃዎች እንደዚሁም ለሀገር ውስጥ ግብአትነት የሚውሉ ወይም ለሀገር ውስጥ ኢንዱስትሪ ግብአትነት የሚውሉ ሌሎች ቁሶችን ተሸክመው በባህር ላይ ከ2 እስከ 3 ወር እንዲቆዩ በመደረጋቸው ምክንያት የኢትዮጵያ መንግስት በየቀኑ ከ4500 እስከ 5000 የአሜሪካን ዶላር ሲከፍል በመቆየቱ ምክንያት ይህ ሁኔታ አገሪቱን የበለጠ ስላከሰራትና በተለይም እስከ 10 ሚሊዮን ዶላር የሚጠጋ ገንዘብ እንድትከስር በማድረጉ ምክንያት የጅቡቲ ወደብን በድጋሚ መጠቀሙ፣ በተለይም ደግሞ ብዙ መርከብተኞች ወደ አሰብ ወደብ ከመሄድ ይልቅ በወቅቱ የጅቡቲ ወደብ በጣም ምቹ፣ በተለይም በፈረንሳይ የለማ እንደመሆኑ መጠን ምቹ ሆኖ ስላገኙት ወደ አሰብ ከመሄድ ይልቅ ወደ ጅቡቲ ወደብ መሄድን የመረጡበት ወቅትም ስለነበር የደርግ መንግስት አጣብቂኝ ውስጥ ወድቆ ነበር። በዚህም ምክንያት በ1969 ዓ.ም. ጅቡቲ ወደብን ዳግም ለመጠቀምና በተለይም በዛ ወደብ ሌሎች እስከ 500 ሺህ ቶን የሚደርስ አቅም ያለው ምርትን ከውጭ ወደ አገር ውስጥ ለማስገባትና እንደዚሁም ከሀገር ውስጥም ወደ ውጭ ለመላክ የሚፈልግ መሆኑን ለጅቡቲ መንግስት አስታውቆ፣ እንደዚሁም ለጅቡቲ መንግስት ደግሞ ኢትዮጵያ ልታሟላ የሚገባትን በተለይ ጫት እንደዚሁም እህልን እና ሌሎች የተለያዩ የፍጆታ እቃዎችን በሚመለከት ከኢትዮጵያ በቀጥታ ለጅቡቲ መንግስት ያለምንም ጣልቃ ገብነት እንዲቀርብለት፣ ነገር ግን የታሪፉ ሁኔታ ከውጭ የሚገባውን በጅቡቲ መንግስት የአገራዊ አጠቃላይ የታሪፍ ሁኔታ እንዲዳኝና እንደዚሁም ከኢትዮጵያ ወደ ጅቡቲ የሚሄደው ምርት ደግሞ በኢትዮጵያ ድንበር ውስጥ ተግባራዊ በሚደረገው የኢትዮጵያ የታሪፍ ሕግ መሰረት ተግባራዊ እንዲደረግ ተስማምተው ሙከራ ተጀምሮ ነበር። ነገር ግን ይህ ሁኔታ ሊቀጥል አልቻለም። በተለይም በግብፅና በአረቦቹ አሻጥር አማካኝነት፣ በተለይ በወቅቱ ግብፅ የአረቡ ዓለምን ክፉኛ ስትቆጣጠር የነበረችበት ዘመን እንደመሆኑ መጠን የጅቡቲ መንግስት በጎሳ ጥያቄ በተለይም በውስጥ ማለትም በጅቡቲ ውስጥ በአፋር እና በኢሳ ጅቡቲያን መካከል በተደረገ የጎሳ ግጭት የጅቡቲ መንግስት ከኢትዮጵያም ሆነ በቀጠናው ካሉ ሀገራት ጋር ያለውን ግንኙነት የሚቀይርበት አጋጣሚ ተፈጥሮ ነበር። ያም ማለት የ political shift ተደርጎ ነበረ። ከዚህም ጋር ተያይዞ ከደርግ መንግስት ጋር የጅቡቲ መንግስት ሳይስማማ በመቅረቱ የደርግ መንግስት በአጋጣሚም በወቅቱ በ1980ዎቹ በተለይም ከ1983 በኋላ መንግስት በኢትዮጵያ ለውጥ መደረጉን ተከትሎ ኢትዮጵያ ሙሉ በሙሉ ወደብ ያጣችበት ጊዜ በመምጣቱ የኢትዮጵያ የውጭ ገቢ ንግድ ሙሉ በሙሉ ማለትም እስከ 90% የሚሆነው የኢትዮጵያ የውጭ ገቢ ንግድ በጅቡቲ ወደብ በኩል እንዲከናወን ምክንያት እንደሆነ የታሪክ ሰነድ ያስረዳል። እንደ አጠቃላይ ከዚህ በኋላ ነው እንግዲህ ኢትዮጵያ ላለፉት 30 ምናምን ዓመታት በተሰራባት አሻጥር ምክንያት ወደ ሁለት የሚሆኑ ትልልቅ የወደብ ባለቤት የነበረች ሀገር አሁን ላይ ወደብ አጥታ እስካሁን የባህር በርም ለማግኘት ጥያቄ ስታቀርብ ነው የነበረው። ነገር ግን አዲስ የወጣው ሰነድ ወይም የነበረውን ታሪካዊ ሂደትና ዳራውን የሚያስረዳው ይህ በአጼዎቹና በፈረንሳይ መሪዎች መካከል ተፈርሞ አሁን ላይ የተገኘው ታሪካዊ ሰነድ ምንድን ነው የሚያሳየው? በወቅቱ የኢትዮጵያ መንግስት በጅቡቲ ወደብ ላይ በነፃነት በምንም መልኩ ምንም አይነት ቀረጥ ሳይደረግበት እንዲጠቀምና የጅቡቲ ወደብም የኢትዮጵያ ዋና የውጭ ገቢ ንግድ ማከናወኛ ወደብ እንደሆነና የኢትዮጵያ ወደብ ተደርጎ እውቅና እንደተሰጠው የሚያስረዳ ነው። ከዚህም ጋር ተያይዞ እንግዲህ በተለይ በንጉሱ አጼ ኃይለሥላሴ ዘመነ መንግስት መሳሪያን ጨምሮ ሌሎች የተለያዩ ቁሶች ከውጭ ወደ ሀገር ሲገቡ በጅቡቲ ወደብ በኩል እንዲያልፉና ምንም አይነት የታሪፍ ወይም ሌላ የወደብ ኪራይ እንዳይከፈልባቸውም የሚደነግግ ሕግን ወይም ድንጋጌን በውስጡ የያዘ እንደሆነ ተነግሯል። አስገራሚውና አሁንም ድረስ ለሰነድ በተለይ የኢትዮጵያን የባህር በር ጥያቄ በጉልህ ለመመለስ ያስችላል የተባለ ነጥብም በውስጡ ተገኝቷል። ይህም ሰነድ ምንድን ነው? የጅቡቲ ወደብ በፈረንሳይ እጅ እስካለ ድረስ ይቆይና ነገር ግን ፈረንሳይ ለሶስተኛ ወገን አሳልፋ እንዳትሰጥ የሚከለክል ሕግ ወይም ስምምነት በንጉሥ አጼ ምኒልክና በያኔው የፈረንሳይ መሪ ሳዶ መካከል ተፈርሞ መገኘቱን የተገለጸው። ይህም እንግዲህ ኢትዮጵያ በቀጣይ ከፈረንሳይ ጋር ስምምነት ከፈረመች ጅቡቲን መጠቅለል አሊያም ከጅቡቲ የተለያዩ ወደቦችን የማግኘት፣ ማለትም ጅቡቲ ካሏት ወደቦች አንድ ወይም ሁለት ወደቦችን በቀጥታ የባለቤትነት መብት አግኝታ የመጠቀም እድልን ሊፈጥርላት እንደሚችል የትንተና መረጃዎች እያሳዩ ነው። ምክንያቱ ደግሞ ምንድን ነው? ቀድሞውኑም የጅቡቲ መንግስት ከመቋቋሙ በፊት ፈረንሳይ የጅቡቲን ግዛት የአንድ ሉዓላዊ ግዛት ነው ብላ ከኢትዮጵያ ቆርሳ መግዛት ስትጀምር ከዓመታት በኋላ በተደረገ ስምምነት አንድ አስረኛ የሚሆነውን ግዛትም ወደ ኢትዮጵያ እንደመለሰችና ከጊዜያት በኋላ ይህንን ሙሉ ግዛት ማለትም የሊዝ ጊዜው ሲያልቅ ወደ ኢትዮጵያ ልትመልስ የምችልበት ሁኔታ እንዳለ የሚያሳይ ነው ተብሏል። እንግዲህ ይህ ሰነድ በእርግጥ ወደ ኢትዮጵያ ስንመለከት ማለትም በኢትዮጵያ መንግስት በኩል ይህንን ሰነድ ስለመገኘቱ የሚያትት አዲስ መረጃ ይኑር አይኑር በይፋ የተገለጸ ነገር ባይኖርም፣ ነገር ግን የኢትዮጵያ መንግስት ይህንን ሰነድ ተጠቅሞ የጅቡቲን ወደብ ሊያገኝ የሚችልበት ህጋዊ ማዕቀፍ እንዳለ ይህ ሰነድ አስረድቷል ማለት ነው። ይህም ጥሩ ማሳያ ነው ማለት ነው። ወደ ሁለተኛው አጀንዳችን ስናልፍ በጣም አሳሳቢና ወሳኝ ጉዳይ ነው። በተለይ በምስራቅ አፍሪካ ቀጠና የአሸባሪ ቡድን አልሸባብ በፕሬዝደንት ሐሰን ሼክ መንግስት ላይ እየወሰደ ያለውን ወታደራዊ እርምጃ ተከትሎ በጣም ብዙ ድሎችን እየተጎናጸፈ ይገኛል። በቅርቡም በተለይ ከ2016 በኋላ በተለይ እስከ 2019 ባለው ዓመት የሶማሊያ ጎሳ መሪዎች ባደራጇቸው የተለያዩ የሚሊሻ ጦሮች ምክንያት አልሸባብ በሶማሊያ መንግስት በሚታገዙ በእነኚህ የጎሳ ሚሊሻ ጦሮች አማካኝነት ድባቅ ተመቶ ከተለያዩ አካባቢዎች እንዲወጣ ተደርጎ ነበር። በተለይም በዚህ ሂደት ውስጥ የኢትዮጵያ መከላከያ ሰራዊት በጣም ከፍተኛ የሆነ አስተዋጽኦ ሲያደርግ እንደነበረና አልሸባብንም አከርካሪውን ሰብሮ ከአካባቢው እንዲርቅ ስለማድረጉ በርካታ መረጃዎች ያመላክታሉ። ይሁንና ግን በተለይ ከ2024 ጀምሮ የአልሸባብ ይዞታ በሶማሊያ ውስጥ በጣም እጅጉን እየጨመረ ስለመምጣቱና በቅርቡ የወጡ መረጃዎችም አልሸባብ በሶማሊያ ውስጥ እስከ 20 የሚደርሱ የሶማሊያ በተለይ የማዕከላዊ መንግስት የሚያስተዳድራቸው 20 የሚደርሱ ግዛቶችን በቁጥጥር ስር ወይም በይዞታው ስር ማድረጉን የተገለጸው። ይህም በቀጣይ ምን ያመጣል ተብሎ ሲታሰብ እንግዲህ ከዚህ ጥፋት ጀርባ ያሉት ኤርትራና ግብፅ እንደሆኑ የሚያሳዩ አዳዲስ መረጃዎች እየወጡ ነው። ይሄ በተለይም የኢትዮጵያ መንግስት የታላቁ ህዳሴ ግድብን ለማስመረቅ ሽርጉድ እያለ ባለበት በዚህ ወቅት እንደዚሁም የአሰብን አሊያም ደግሞ ሌሎች የኢትዮጵያ ታሪካዊ የሚባሉ ወደቦችን ለማስመለስ ጥረት እያደረገ ባለበት በዚህ ወቅት የግብፅ መንግስት ብዙ ዛቻዎችን በኢትዮጵያ መንግስት ላይ ሲዝት እንደነበር ከዚህ ቀደም ባካፈልናችሁ መረጃ በተለያዩ ቪዲዮዎች አድርሰናችኋል። ያንንም ተከትሎ እንግዲህ በተለይም የኢትዮ ሶማሌላንድ Memorandum of Understanding ስምምነት መፈረሙን ተከትሎ እንግዲህ ኢትዮጵያና ሶማሊያ ውዝግብ ውስጥ መውደቃቸው ወይም መግባታቸው ይታወቃል። ከዚህ ውዝግብ በኋላም እንግዲህ በአንካራ የተደረሰውን ስምምነት ተከትሎ ሁለቱ ሀገራት ወደ ስምምነት የመጡ ቢሆንም ድጋሜ የሐሰን ሼክ መንግስት በውጭ ጉዳዩ አማካኝነት የኢትዮጵያን ከሶማሌላንድ ጋር የተፈራረመችውን ስምምነት የማንቀበል መሆናችንን በይፋ እናስታውቃለን ማለቱን ተከትሎ በአንካራ በኢትዮጵያው መሪ ጠቅላይ ሚኒስትር አብይ አህመድና በሶማሊያው ፕሬዝደንት ሐሰን ሼክ መካከል የነበረው ወይም የተፈረመው ስምምነት ወይም በሁለቱ ሀገራት የተደረሰው ስምምነት ተቀባይነት ሳያገኝ መቅረቱ ይታወቃል። ይህንንም ተከትሎ እንግዲህ የሶማሊያ መንግስት የኢትዮጵያ መከላከያ ሰራዊት በተለይ በአፍሪካ ህብረት የመረጋጋትና የሰላም ማስከበር አዲሱ የአዊሶም mission ውስጥ እንዳይካተት ውሳኔ ማስተላለፉን ተከትሎ የኢትዮጵያ መከላከያ ሰራዊት ከሶማሊያ እንዲወጣ ወይም ከሰላም ማስከበር ስራው እንዲቀነስ መደረጉን ተከትሎ አልሸባብ በሶማሊያ ውስጥ ያለውን ይዞታ እጅጉን እያሰፋ መጥቷል። እንደዚሁም ከዚህ ጋር ተያይዞ እንግዲህ የግብፅ ጦር ወደ ሶማሊያ እንዲገባ መደረጉን ተከትሎም የሶማሊያ መንግስት በግብፅ ጦር ላይ ተመርኩዞ እንግዲህ በሶማሊያ ውስጥ እጁን ማስገባቱ ይታወቃል። ከዚህም ጋር ተያይዞ የግብፅ ጦር በሶማሊያ ውስጥ መኖርና እንደዚሁም የኤርትራ ምልምሎች ወደ ሶማሊያ በግብፅ በኩል ወይም በግብፅ ወታደር ስም እዛ መግባታቸው እንዲሁም የአልሸባብ ጦር በሶማሊያ ፌዴራል መንግስት ጦር ላይ እየወሰደ ባለው ዘመቻ ድል መቀዳጀቱ ኢትዮጵያን የበለጠ በዚህ ጉዳይ ላይ ትኩረት እንዲኖራት ወይም ትኩረቷን እንዲስብ አድርጎታል። ከዚህም አንጻር አዲስ እየወጡ ያሉ መረጃዎች ምንድን ነው የሚያሳዩት? አልሸባብ የሶማሊያዋን ማዕከላዊ መንግስት መቀመጫ የሆነችውን ሞቃዲሾን ከተማ ለመቆጣጠር ትንሽ ኪሎ ሜትሮች ማለትም ወደ 30 ኪሎ ሜትር ርቀት ላይ የሚገኝ እንደሆነ የሚያሳይ መረጃ ወጥቷል። ይህም እንግዲህ ለኢትዮጵያ በጣም ትልቅ ስጋት ነው። ምክንያቱም ለምንድን ነው ከተባለ እንግዲህ እንደሚታወቀው በአፍጋኒስታን፣ በሶሪያ ያለውን ሁኔታ ማየት ይቻላል።
ከዚህ ቀደም በአፍጋኒስታን ለበርካታ ዘመናት ከአሜሪካ፣ ከራሽያ እንደዚሁም ከኔቶ ጦር ጋር ሲዋጋ የነበረው አፍጋኒስታን በእስላማዊ ሕግ ወይም ደግሞ በዚህ በታሊባን አማጺ እጅ ትወድቃለች የሚለው የምዕራባውያን ስጋት እንደነበር ይታወሳል። ያንንም ተከትሎ እንግዲህ በታሊባን ላይ በርካታ ዘመናት ጥቃትን ሲፈጽሙ ነበር፣ እርምጃም ሲወስዱ ነበረ። ይሁንና ግን የማታ ማታ ታሊባን ጦርነቱን አሸንፎ አፍጋኒስታንን መቆጣጠሩ ይታወቃል። እንደዚሁም በሶሪያም የአሁኑ መንግስት ወይም የአልሻራ መንግስት ማለት ነው በሽር አልአሳድን ከስልጣን ካስወገደ በኋላ በተለይም በቱርክ ድጋፍ ማለት ነው ሶሪያ ውስጥ አዲስ መንግስት ለማቋቋም ሙከራ ሲደረግ ነበር። ይሁንና ግን ሶሪያ በተለያዩ አንጃዎች የተከፋፈለች ሀገር ሆናለች። አሁንም በተመሳሳይ በሶማሊያ አልሸባብ የማዕከላዊ መንግስቱን የሚቆጣጠር ከሆነ በቀጥታ ሶማሊያ ልክ እንደ ሶሪያ እንደምትሆን ነው እየተገለጸ የሚገኘው። ምክንያቱም ሶማሌላንድ ራሷን የቻለች ራስ ገዝ ግዛት ነች። እስካሁን ድረስ በርካታ አገር ለመሆን የሚያስችሉ ሂደቶችን ጨርሳ አሁን ላይ ዓለም አቀፍ እውቅናን ብቻ የምትጠብቅ አገር ነች። ከሰሞኑ እንደውም አሜሪካ በሴናተሮቹ አማካኝነት የሶማሌላንድን አገርነት በይፋ እውቅና ልትሰጥ ዝግጅት ማድረጓን የተገለጸው። ለዚህም በቂ የሆነ ሰነድ ስለመዘጋጀቱ መረጃዎች ጠቁመዋል። በተመሳሳይ ፑንትላንድም የኢትዮጵያ መንግስት የባህር ዳርቻዎችን ይጠቀም፣ ነገር ግን የአገርነት እውቅና ይስጠኝ ስትል ጥያቄ ማቅረቧ ተሰምቷል። በተመሳሳይ ጁባላንድም እንደዚሁ የኢትዮጵያ መንግስት እውቅና እንዲሰጣትና አገር እንድትሆን ጥያቄ አቅርባለች። በነገራችን ላይ የጁባላንድ ጥያቄ ለኬንያ መንግስትን መቅረቡን የሚያሳዩ መረጃዎች ናቸው የወጡት። ጋሮ የተሰኘ አንድ የመቀመጫውን ሶማሊያ ያደረገ የኦንላይን መረጃ አውታር እንዳመላከተው አሁን ላይ ሶማሊያ ውስጥ በጣም አስጊ ሁኔታ እንዳለና ሶማሊያ በቀጣይ ቀጣዩዋ ሶሪያ ልትሆን የምትችልበት ሁኔታ እንዳለ አመላክቷል። ከዚህ ጋር ተያይዞ እንግዲህ ሶማሊያ የዚህ አይነት ገጽ ካላት በቀጣይ የምስራቅ አፍሪካ ቀጠና በተለይ የቀንዱ ሀገራት ሰላምና ደህንነት በጣም አሳሳቢ ሁኔታ ውስጥ እንደሚወድቅና በዚህ ሂደት ውስጥ የሚያልፍ ከሆነ ደግሞ ኢትዮጵያን ጨምሮ እንደ ኬንያ ያሉ ሀገራት ክፉኛ ሊተራመሱ የሚችሉበትና እነኚህን ቀጠናዎች ሊያተራምሱ የሚችሉ ሰርጎ ገቦችም በግብፅና በኤርትራ መንግስት ጦር አማካኝነት የሚሰለጥኑ ሰርጎ ገቦችን ወደ ኢትዮጵያና ወደ ኬንያ በመላክ የሽብር ጥቃትን ለመፈጸም ዝግጅት እያደረጉ እንደሆነ የሚያሳይ የትንተና መረጃ ወጥቷል። በተለይም የአፍሪካን ኢንሳይደር እና የኢንተለጀንስን መረጃ መሰረት ዋቢ ያደረጉ የመረጃ ምንጮች እንደሚገልጹት የአልሸባብ በሶማሊያ በጣም እየጨመረ መምጣት ለኢትዮጵያ ትልቅ ስጋትን ፈጥሯል። በዚህም የኢትዮጵያ መንግስት ጥንቃቄ ማድረግ እንደሚገባውና ይሄ ለቀጠናው በጣም ከፍተኛ ስጋትን የሚፈጥር እንደሆነ ተገልጿል ማለት ነው። ከዚህ አንጻር እንግዲህ ኢትዮጵያ ምን ይመለከታታል ብሎ ለሚያስብና በተለይም የኢትዮጵያ መንግስት ወደ ሶማሊያ ወታደራዊ mission ን ለመፈጸም እገባለሁ ብሎ ሲል የሚቃወም ኃይል ካለ እንግዲህ ይህንን በደንብ ካለመገንዘብ እንደሆነ መገንዘብ ያስፈልጋል ወይም ማወቅ ያስፈልጋል። ምክንያቱም በቀጠናው ያሉ ሀገራት ሁሉም የተሳሰሩ ናቸው። ለምሳሌ የሶማሊያ ህዝብ በሶማሊያ አለ፣ በኢትዮጵያም አለ። በሰሜን ያለው የትግራይ ህዝብ በትግራይም በኤርትራም አለ። በምስራቁ በኩል የአፋር ህዝብ በኤርትራም አለ፣ በጅቡቲም አለ። በተመሳሳይ በምስራቅ ደቡብ ምስራቅ አካባቢ ያለው የሶማሌ ህዝብ በሶማሊያም በሶማሌላንድም አለ። ወደ ምዕራብ ስንሄድ የአኝዋክ የኑዌር ህዝብ በደቡብ ሱዳን አለ። እንደዚሁም የኦሮሞን ህዝብም ሌሎች ህዝቦችንም በደቡብ በኩል በኬንያም እንዳሉ ይታወቃል። ከዚህ ጋር ተያይዞ እንግዲህ የዚህ የቀጠና አጠቃላይ የሰላም ሁኔታ አገራት በትብብርና በጋራ የማይሰሩ ከሆነ የአንዱ ሀገር መታመስ ለሌላው ሀገር የደህንነት ስጋት እንደሆነ ይታወቃል። ወይም የ security threat ነው የሚፈጥረው። So ከዚህ አንጻር የኢትዮጵያ መንግስት ቀድሞ ይህንን ሁኔታ መከታተልና መቆጣጠር የማይችል ከሆነ በቀጣይ የተለያዩ የአልቃይዳ፣ አይኤስአይኤስ እና ሌሎች አልሸባብን የመሰሉ ዓለም አቀፍ የሽብርተኛ ቡድኖች ወደ ኢትዮጵያ ሰርገው በመግባት የተለያዩ የሽብር ጥቃቶችን እንዳይፈጽሙ ትልቅ ስጋትን የፈጠረ ጉዳይ ሆኗል። ከዚህም ጋር ተያይዞ እንግዲህ ሁሉም ኢትዮጵያዊ አሁን ላይ አንድ መሆን እንዳለበትና በተለይም ደግሞ ይሄ የሀገር ጉዳይ ነው። የውስጥ ልዩነቶች ቢኖሩም በሀገር ጉዳይ ላይ አብሮ መስራት እንደሚገባ የሚያሳይ ሌላ እንግዲህ የጸጥታ ስጋትን የሚደቅን መረጃ ነው ማለት ነው።
So እንደ አጠቃላይ ይህንን መረጃ ተከትሎ እንግዲህ የኢትዮጵያ መንግስት ምን አይነት እርምጃ ይወስዳል ለሚለው ጥያቄ በቅርቡ የኢትዮጵያ መንግስት በሶማሊያ ፌዴራል ጦር ተይዛ የነበረችውን የኢትዮ ኬንያና ሶማሊያ የድንበር ከተማን ለማስለቀቅ የ72 ሰዓታትን ሰጥቶ ነበረ። ነገር ግን የሶማሊያ ፌዴራል ጦር የ72 ሰዓታቱን ማስጠንቀቂያ ተከትሎ ሊለቅ አልቻለም። እንደውም አንድ ሄሊኮፕተር መጥቶ ስለመጣሉ ነበር የተገለጸው። ከዛ በኋላ ግን የኢትዮጵያ መንግስት ድንበር አካባቢ የሶማሊያ መንግስት የግብፅና የኤርትራን ጦር ለማስፈር ያቀረበውን ጥያቄ አልቀበለውም ከማለት በተጨማሪ ጦሩን ወደዛ አካባቢ እንግዲህ አስጠግቶ የመከላከልና አካባቢውን ቀጠናውን በጣም በጥንቃቄ የመመልከት ወይም የመቆጣጠር mission ላይ ወይም ስራ ላይ ተሰማርቶ እንደሚገኝ የሚያሳዩ መረጃዎች ወጥተዋል። ነገር ግን ይህ ሁሉ በቂ እንዳልሆነ እየተገለጸ ነው ያለው። ምክንያቱም ይሄ ቀጠና ሰላሙ የተናጋ ከሆነ ኢትዮጵያ በምንም መልኩ አሁን ልታሳካ የምትፈልገውን ልማት ልታሳካ የማትችልበትን የጸጥታ ችግር ሊፈጥሩ ስለሚችሉ በተለይ በዚህ አሻጥር በዋነኝነት ተጠርጣሪ የሆነችው ግብፅና አሁንም የአሰብ ወደብን ለኢትዮጵያ ላለመስጠትና ኢትዮጵያም ወደ አሰብ ወደብ በተለይም የባህር በር ለማግኘትና የቀይ ባህርን ለመቀላቀል እያደረገች ያለችውን ጥረት በማደናቀፍ ክፉኛ ስማቸው የሚነሱት የኤርትራው ፕሬዝደንት አምባገነኑ ኢሳያስ አፈወርቅና የግብፁ ፕሬዝደንት አብዱል ፈታህ አልሲሲ በተለይም ከአባይ ውሃና ከታላቁ የኢትዮጵያ ህዳሴ ግድብ ምረቃ ጋር ተያይዞ የተለያዩ ኢትዮጵያ ላይ የሽብር ጥቃቶችን ለመፈጸም ጥረት እያደረጉ እንደሆኑ የሚያሳዩ የደህንነት መረጃዎች በተለያዩ ጊዜ እየወጡ ነው ያሉት። ከዚህም ጋር ተያይዞ የኢትዮጵያ መንግስት በጣም ጥንቃቄ ማድረግ እንዳለበትና የሀገሪቱን ደህንነት መጠበቅ እንዳለበት እንግዲህ የሚያሳይ መረጃ ነው ማለት ነው። ከዚህ ጋር ተያይዞ እንግዲህ ሌሎች በቀጠናው የሚንቀሳቀሱ በቀጠናው ላይ የበላይነታቸውን ለማሳየትና እንደዚሁም ብሔራዊ ጥቅማቸውን ለማስጠበቅ የሚንቀሳቀሱ ልዕለ ሀያላን የሚባሉት እንደ አሜሪካ፣ ቻይናና ራሽያን የመሰሉ ሀገራትም ከኢትዮጵያ ጋር ያላቸውን ቁርኝት ስለማጥበቃቸውና ከኢትዮጵያ መንግስት ጋርም በጋራ ለመስራት እንግዲህ ስምምነት ላይ ስለመድረሳቸው እየተነገረ ነው የሚገኘው። ይሁንና ግን እነኚህ ሌላ ሀያላን ሀገራት በራሳቸው የተቃረነ የፖሊሲ አፈጻጸም ወይም የሚከተሉት ፖሊሲ የተለያዩ ከመሆናቸው ጋር ተያይዞ በተለይም የርዕዮተ ዓለም ወይም የአይዲዮሎጂ ልዩነት በመሃላቸው ያለ በመሆኑ ምክንያት የዚህን ቀጠና ደህንነት ከነኚህ ኃይሎች ውጪ ኢትዮጵያ በጣም በሚገባ የመጠበቅ ኃላፊነትም እንዳለባት የሚያሳይ መረጃም ወጥቷል። ይህም ከምን አንጻር ነው ከተባለ እነኚህ ኃይሎች ሶማሊያ ውስጥ ያለው ኃይል የእነሱን ብሔራዊ ጥቅም የሚያስጠብቅላቸው ከሆነ against ኢትዮጵያ ሆኖ ሊቆሙ የማይችሉበት ሁኔታ እንደሌለ በማሳየት ኢትዮጵያ አሁን ላይ የውስጥ አቅሟን በማደራጀትና ወታደራዊ አቅሟን በማጠናከር በአልሸባብ ላይ ከዚህ ቀደም ከነበረው በጣም የጠነከረ እርምጃን በመውሰድ ቀጠናውን ማጽዳትና ከጸጥታ ስጋት ነፃ ማድረግ እንዳለባት እንግዲህ ማስገንዘብ አስፈላጊ ነው ማለት ነው። ውድ አድማጭ ተመልካቾቻችን፣ ይህ ሁኔታ በቀላሉ የሚታይ እንዳልሆነና በተለይ ከኢትዮጵያ ብሔራዊ ጥቅም ጋር የሚገናኝ ከመሆኑም ባሻገር ግብፅ የምትከተለው ስትራቴጂ በተለይ ኢትዮጵያን ከቦ በማዳከም ኢትዮጵያ በታላቁ ህዳሴ ግድብ ላይ ያላትን የባለቤትነት መብት እንድታጣና ግድቡንም እንዳታስመርቅ እንደዚሁም የባህር በርን አግኝታ የቀይ ባህር ቀጠና እንዳትቀላቀል ለማድረግ ያላትን ውጥን ለማሳካት የሚረዳት አንዱ የስትራቴጂዋ አካል እንደመሆኑ መጠን በአጽንኦት በመከታተል በውጭም በሀገር ውስጥም ያሉ ኢትዮጵያውያን ከኢትዮጵያ መንግስት ጋር በመቆም ይህንን የሽብር ቡድን ሊያደርስ የሚችለውን ጥቃት በመከላከሉ ረገድ እንግዲህ ድጋፍ ማድረግ እንደሚገባ፣ እንደዚሁም ደግሞ ግብፅና ኤርትራ በቀጠናው ላይ እያደረጉት ያለውን የጸብ አጫሪነትና ቀጠናውን የማተራመስ ተግባር እንዲያቆሙ ኢትዮጵያ እስካሁን እያስመዘገበች ያለውን የዲፕሎማሲ ድል በማስቀጠሉ ረገድ ሁሉም አምባሳደር ሆኖ መስራት እንዳለበት ለማመላከት እንግዲህ ግድ የሚል መሆኑን መገንዘብ ያስፈልጋል ማለት ነው። እንደ አጠቃላይ ይሄን ካልናችሁ እንግዲህ በቀጣይ ከዚህ አይነት መረጃ ጋር በተያያዘ የሚወጡ አዳዲስ መረጃዎችን መሰረት በማድረግ በተለይ ከኢትዮጵያ ብሔራዊ ጥቅም አንጻር በጣም ትስስር ይኖራቸዋል ብለን የምናምናቸውን ቀጠናዊ፣ አህጉራዊና ሌሎች geostrategic እና ጂኦፖለቲካዊ የሆኑ ዓለም አቀፋዊ መረጃዎችን ለእናንተ የምናደርስ እንደሆነ በመግለጽ ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስል ነበር። ስለተከታተላችሁን በማመስገን መልካሙን ሁሉ ተመኘን። ሰላም።